እነዛ ስደተኞች ወጥተን ድምፃቸውን ካሰማንላቸው የህወሓት ጉድ ስለሚወጣ፣ የህወሓት ጉድ እንዳይወጣ ደግሞ እናንተ እየተከላከላችሁ ነው። ለምን? እናንተ ርፍራፊ እየበላችሁ እዛ ትኖራላችሁ። የእናንተ ጌቶች ደግሞ ልጆቻቸውን አሜሪካና አውሮፓ ነው የሚኖሩት። ስለዚህ ኢትዮጵያዊ ዓለም እንዳይሰማ ሁሌ ነው የምትከላከሉት። የሚገርማችሁ ነገር ሌላ ፖለቲካ ሽተውት፣ እኔ ስለ እነዚህ ስደተኞች በማውራቴ አይዞህ ቀጥልበት ነው የምባለው እንጂ ለምንድን ነው የምሰደበው? አያችሁ፣ ጭንቅላታችሁ ሁሌ እናንተ ጋር ሁሌ አስተሳሰባችሁ negative ነው። ከሰውነት ወጥታችኋል የምንለው በምክንያት ነው። ምክንያቱ እናንተ እየዋሻችሁ ነው የምትኖሩት። እናንተ ርፍራፊ ታገኛላችሁ። እናንተ ሆድ እንጂ ጭንቅላት የላችሁም። እናንተ ርህራሄ የላችሁም። እናንተ የሚሰቃዩ ሰዎች አይሰማችሁም። አሁን እኔ ለእነዚህ ድምፄን አሰማለሁ በማለቴ keep it up። የተለያየ ፖለቲካ አመለካከት ይኑረን። ከፈለክ ህወሓት ደግፍ፣ እኔ ከፈለኩት ደግፋለሁ። እስኪ በአንድ አቋም ላይ አንድ እንሁን የሚል አስተሳሰብ እስኪ ጭንቅላታችሁ ይኑር። ነገሩ ምን ታደርጋላችሁ? ጭንቅላታችሁ በጥላቻ የተሞላ ነው። አንዴ እኮ በቃ ወጥታችኋል ከሰውነት። እሰቡት። አሁን እኔ ዛሬ የወጣሁት ስለ በየመን፣ በአረቢያ፣ በሳዑዲ አረብ እየተሰቃዩ ያሉ ኢትዮጵያውያን፣ በብዛት ደግሞ የትግራይ ተወላጆች ለፌዴራል መንግስት፣ ለትግራይ ክልል መንግስት፣ ለዓለም አቀፍ መንግስታት፣ ለሳዑዲ መንግስት፣ ለሁሉም ድምፅ እንዳሰማ ነው የወጣሁት። ማንም ኢትዮጵያዊ የሚያደርገው መልካም ስራ ነው። አሁን ለዚህ የሚቃወም ምንድን ነው የምትሉት? እውነት እውነት እነዚህ ሰዎች ናቸው። አሁን ይሄ መቃወም ማለት ምን ማለት ነው? ግን የፈለጋችሁ በሉ እናንተ፣ እኔ ተናግሬያለሁ። You are advertising me፣ እኔን እያስተዋወቃችሁኝ ነው። አመሰግናለሁ። የምትሰድቡኝ influence ስላረግኳችሁ ነው፣ ስላጨናነቅኳችሁ ነው፣ ጉዳችሁ ስላወጣሁ ነው እንጂ ብትንቁኝ ኑሮ መታችሁ አትከታተሉም። Block ነው የምታደርጉኝ። እስኪ ልብ ካለ block አድርግ። ልብ ካለ እስኪ አድርግ። እኔ አላደርግም። ተቃጠል። የምትሳደበው የእኔ እውነታ መሆኑን እየተረዳ እየተቃጠልክ ነው። You see፣ በሰደብከኝ ቁጥር እንዳሸነፍኩ ደስ ይለኛል። እኔ ከሚያመሰግነኝ በላይ የሚሰድበኝ ደስ ይለኛል። ስለተሰማው ነው፣ ጭንቅላቱ ስለሰረሰርኩት ነው የሚሳደበው እንጂ ቢንቀኝ influence ባላደርገው አይሳደብም። ንቆ ነው የሚተው። ለምትንቀው ሰው አትመልስም። ለምሳሌ እኔ ለምንቀው ሰው አልመልስም። እናንተ ግን ይቺ ንፍጥ ጭንቅላታችሁ እያለፋችሁ በእናንተ ስድብ እኛ ካሁን በኋላ በእናንተ ስድብ ትግል ልንተው፣ አይ እግራችን ተገልብጠን ተገርፈንም አልተውንም፣ ተተፍቶብንም አልተውንም፣ 4 ዓመት ታስረንም አልተውንም። ምክንያቱ እኛ ጋር እውነት አለ፣ እኛ ጋር ሀገር ወዳድነት አለ፣ እኛ ጋር ሀቅ አለ። እናንተ ጋር ውሸት፣ እናንተ ጋር ሌብነት፣ እናንተ ጋር አጭበርባሪነት፣ እናንተ ጋር ሀገር ክህደት። ስለዚህ ሁሌ የህወሓት ጉድ እንዳይወጣ መከላከል በቃ። ግን ህወሓትን ወደ መቃብር ይዛችኋት እየሄዳችሁ ነው። እኔ የምወደው ፓርቲ፣ እኔ የምደግፈው ፓርቲ ችግሩ ነው የምናገረው። እኔ አረና በነበርኩበት ጊዜ አብርሃ ደስታ በደንብ ነው የምገመግመው። አምዶም ገብረስላሴ ይህ ችግር አለ ብዬ ነው የምገመግመው። አረና አካሄዱ ይህን ትክክል አይደለም ብለን ነው የምንገመግመው። ሁሌ አስር ጣታችን አናንጨበጭብም። እናንተ ሁሌ ማንጨብጨብ ካለ ችግር አለ ማለት ነው። ለፓርቲው ህወሓት ከአዲስ አበባ ተነቅሎ ተጨፍጭፎ እንደ እባብ ተቀጥቅጦ ኢትዮጵያ ተፍቶበት ኢትዮጵያውያን ዞር በልልን ያሉት በእናንተ ምክንያት ነው። እናንተ ሲሳሳት ጀግና ዳይሬክሽን አልሰጣችሁም። አሁንም ህወሓት እየጎዳችኋት ነው። ሰው ስትገድል ሰው መግደል ትክክል አይደለም፣ ተው። ሐውዜን ገርዓልታ ላይ ፖሊሶች ሲጎትቱት ተው ከማለት ይልቅ እናንተ ኦሮሞ ነው አይናችን እያየን የትግራይ ክልል የቤት አሰራር አራት የትግራይ ፖሊሶች እየጎተቱት እያየን እናንተ ምን አላችሁ? አክቲቪስቶች ስክሪንሾት አድርጋችሁ ኦሮሚያ ነው ወላጋ ነው እና ለህወሓት ጠቀምካት ማለት ነው። ጎዳሃት፣ አልጠቀምካትም። የህወሓት ድስት ላሾች ያላችሁ ተቃዋሚ ፓርቲዎች ባዮች እነ ባይቶና እነ ሰልሳይ ወያንም ህወሓት የምትፎካከሩ ከሆነ የህወሓት ችግር ተናገሩ። ጠንካራ ጎኗ ራሷን ታውቀዋለች። አንድ ፓርቲ ሲቋቋም የመንግስት መስተዋት ማለት ነው። Mirrors of government ይላቸዋል። በፊቱ ያለ ጉድፍ መስተዋት እንደሚያሳይ ተቃዋሚ አክቲቪስት ማለትም እንደዛ ነው። እስኪ እንምጣ እናንተ የትግራይ ወዳጆች፣ እናንተ ትግሬዎች፣ እኛ ተጋሩ ነን ባዮች፣ ለእኛ ሻዕብያ ደርግ የምትሉን ለእነዚህ ስደተኞች መቼ ነው ድምፅ ያሰማችሁ? እስኪ ንገሩን። እነ ሰናይት መብራህቱ፣ እነ ዘጸዓት፣ እነ ሀብቶም በርሀ፣ እነ ወዲ ህዝቢ፣ ስንታችሁ፣ እነ አዶናይ ሐበሻዊ፣ የእናንተ ህዝባዊነት መቼ ነው? እነዚህ 32,000 እና ከዛ በላይ የሆኑ የትግራይ ተወላጆች በ58 ዲግሪ ሴልሲየስ የመን ላይ ሲሰቃዩ መቼ ነው ድምፅ የሆናቸው? አሉላ ሰለሞን አለ። አንተ ድስት ላሽ ፖፖ አቀባይ፣ እዛ አሜሪካ ሆነ የህወሓት ባለስልጣናት ነጭና ጥቁር ሴት ይዘህ የምትጠብቅ፣ እስኪ ንገረኝ፣ መቼ ነው ለተጋሩ ድምፅ የሆንከው? ግን ምን አልክ? ጦርነት ለተጋሩ ባህላዊ ጨዋታ ነው አልክ። መቶ ምናምን ሺህ ተከታዮች አሉ። በእነዚህ ተከታዮች መቼ ነው ለትግራይ ህዝብ፣ ለትግራይ ስደተኞች ድምፅ የሆንክላቸው? ልጠይቅህ። ታዲያ አንተ የምትጽፈው ምንድን ነው? ኦሮሚያ እንደዚህ ተደረገ፣ ህወሓት ያንን አብይ እንደዚህ ሆነ፣ መሽረፈት እንደዚህ ያደረገ ነው የምትለው። ስለዚህ please please think አድርጉ፣ አስቡ። ህወሓትን መደገፍ መብታችሁ ነው፣ መብት ነው፣ መደገፍ መብት ነው። በኃይል ህወሓት አትደግፋልም። You have the right። ህወሓት ስትሳሳት ግን፣ ህወሓት ገደል ስትገባ ግን ነዳጅ አትጨምር። ነዳጅ የጨመርክ ነው ጥፋት መደበቅ ማለት። ስለዚህ እነዚህ ስደተኞች እኛ በብዛት ተጋሩ ናቸው፣ 95% ተጋሩ ናቸው ስንል እናንተ አይደለም አይደለም አላችሁ፣ ሸመጠጣችሁ። ኢትዮጵያውያን ናቸው። አዎ ኢትዮጵያውያን ናቸው፣ ግን 95%ቱ በእርግጠኝነት ተጋሩ ናቸው። እናንተ ያስጨነቃችሁ ኤርትራውያን እንዳይሰሟችሁ፣ 95% ተጋሩ ተሰደዱ ተብለው ኤርትራውያን እንዳይሰሙ፣ በሚዲያ ላይ ወጥተው ኤርትራውያን እንደዚህ ሆኑ እንዳይሉ ተሳቀቃችሁ። የእነሱ ስቃይ ግን አልተሰማችሁም። የእነሱ መከራ ግን አልተሰማችሁም። እናንተ የተጨነቃችሁት ለህወሓት ስምና ዝና ነው። ምክንያቱም ህወሓት 11% ኢኮኖሚ አድገናል፣ አንድ ነጥብ ምናምን ሚሊዮን በትግራይ የስራ እድል ተፈጥረዋል፣ የስራ እድል በመፍጠር ከኢትዮጵያ አንደኛ ነን ብለው ስለሚዋሹ፣ እውነታው ግን ሌላ ስለሆነ እነዚህ ስደተኞች በብዛት ከትግራይ ነው ሲባሉ ተቃወማችሁ። ከትግራይ አይደሉም፣ ሁሉም ኢትዮጵያ። አዎ አለ፣ ግን ልንገርህ በእርግጠኝነት 95% ተጋሩ ናቸው። የመን ላይ ትናንት የለቀቅናቸው ፎቶዎች እዩ። ጂዛን ላይ መለላ ልመና እያደረጉ ያሉ ወንዶች። ሁሉም 95% የትግራይ ተወላጆች። የትግራይ ተወላጆች ራሱ ፓርት አለው ከትግራይ ራሱ። እውነት እውነት እናውራ። ራያ፣ እንደርታ፣ አጽቢ፣ አጋመ እነዚህ ናቸው የተሰደደው 90 ምናምን ፐርሰንት ከትግራይ ራሱ። ስፔሻሊ ራያ፣ ወጀራት፣ እንደርታና አጽቢ። እውነት እውነት እንነጋገር። መደባበቅ የለም። በዘመነ ቴክኖሎጂ እናንተ ብትደብቁ ያው ተቀርጾ እየወጣ ነው። ራቆታቸው አለቅን እያሉ ነው። የትግራይ ሚዲያ እነ ድምፂ ወያነ፣ እነ ትግራይ ቴሌቪዥን፣ ቢቢሲ ምን እየሰራችሁ ነበረ? አንተ ስለ አብይ ከምታቃጥር፣ ስለ አብይ ከምታወራ ዜጎችን እዛ ላይ ሲሰቃዩ ድምፅ አትሆንም? ቢያንስ እናውቃለን፣ ፕሌን የለም፣ ስልጣኑም የለም፣ በአንዴ ማውጣት አትችልም። ግን ድምፅ ሰጥተሃል? ድምፅ ሰጥተሃል ወይ? ስለነዛ የሚሰቃዩ ሰዎች የተናገረ ሚዲያ አለው ወይ በትግራይ? ድምፅ ወያነ እኮ አሁን ስለ ኦሮሞ በአብይ መጨፍጨፍ ነው የሚያወራው። ብልጽግና በወለጋ እንደዚህ ያደረገ እኮ ነው 1 ሰዓት 2 ሰዓት የዜና ከቨር የሚሰጠው። ድምፅ ወያነ እኮ እነ ጸጋዬ አራርሳ እያመጣ ነው የፖለቲካ ተንታኝ የሚጋብዘው። ትግራይ ቴሌቪዥን እኮ ስለ ቅማንት ነው የሚያወራው። ትግራይ ቴሌቪዥን እኮ ስለ አትክልት ተራ፣ ከአትክልት ተራ ወደ ጃን ሜዳ መሄዱ ነው የሚዘግበው ጋዜጠኞቹን ልኮ። ስለዚህ እነዚህ ስደተኞች እስኪ እውነት እውነት እናውራ፣ ህሊና ካላችሁ ካድሬ እስኪ እውነት እናውራ። እኔ አላልኩም። ይህ ነገር የሚገባው ማን ነው? የፌዴራል መንግስት ነው። እኔ አልዋሽም። እንደናንተ መውሰድ ያለበት መደራደር ያለበት ማን ነው? ፌዴራል መንግስት ነው። እሱ የእሱ ሮል ነው። በዚህ ላይ ግን የትግራይ መንግስት ጫና ፈጥረዋል ወይ? ድምፅ አሰምተዋል ወይ ነው የኔ ጥያቄ። ከፌዴራል መንግስት ጋር ያለው ልዩነት ወደ ኋላ ትተው ስለነዚህ ተጨንቆ በጠረጴዛ ዙሪያ አውርተዋል ወይ? Tell me። የህወሓት ሊቀመንበር ዶክተር ደብረጽዮን አንድ ቀን ስለነዚህ ሰዎች ሲናገሩ ሰምታችኋል? ለምን አይሰማቸውም? የእነሱ ልጆች አሜሪካ ነው ያሉት። የእነሱ ዘመዶች አውሮፓ ነው ያሉት። የአክስቶቻቸው ልጆች አውስትራሊያ ሲድኒ ነው ያሉት። እነዚህ ግን ምስኪኑ የትግራይ የድሃ ልጅ ብድር ለመክፈል፣ የማረት ብድር ለመክፈል በሬውን ሽጦ የመጣ ነው። አይሰማቸውም። ስጋቸው አይደለማ። እንዴት ይሰማሃል? ይህ አይደለም እውነታው? የትግራይ መንግስት አንስቶ ሄሊኮፕተር ፕሌን አድርጎ ይውሰዳቸው ያለ የለም። ስለ እነዚህ ግን ጫና መፍጠር ይችላል። ከፌዴራል መንግስት መነጋገር ይችላል። ዜጎች ያለቁብኝ ብሎ በሚዲያ መጮህ ይችላል። ኢንፍሉወንስ ማድረግ ይችላል። ለክፋት ግን ሌላ ይሰራሉ። ለክፋት ቢሆን እንኳን ሳኡዲ፣ አሜሪካ፣ ማነው ስሙ ሳይበሪያም ይገባሉ ህወሓቶች ለክፋት ቢሆን፣ ለፖለቲካ ጥቅም ቢሆን። ስለዚህ እኛ እያልን ያለ ነው፣ እኔ እያልኩት ያለው ትግራይ መንግስት የላትም። ትግራይ ያለው መንግስት የዝምድና ነው፣ የጎጥ ነው፣ የሰፈር ነው የምንለው በምክንያት ነው። ካድሬ ዝም ብለህ ነው የምትጫጫው፣ ህሊና የለም የምንለው ለዚህ ነው። እኛ በጻፍን ቁጥር እኮ ምን አገባህ እኮ ነው የምትለው። እኔ አያገባኝም። እኔ ስለ ተጋሩ ስደተኛ አይመለከተኝም፣ ማንም አይመለከተውም። ይሄ ለአንተ ነው ለእኔ ነው የሚባል ነው። አሳፋሪዎች። ስለዚህ እነዚህ ሰዎች የሚገርማችሁ ነገር ወደ ተባበሩት መንግስታትና ወደ ኢንተርናሽናል፣ ማነው፣ ወደ አምኒስቲ ኢንተርናሽናል ህወሓት ምን ብላ ነው የጻፈችው? ኢትዮጵያ ልትበታተን ነው። የሚያሳስባቸው እነሱ ስለ ኢትዮጵያ መበታተን ነው። እስኪ ልክ እንደዛ እንደጻፋችሁት ወረቀት ወደ ዩኒሴፍ፣ ወደ ቀይ መስቀል ማህበር በዓለም ደረጃ ቴድሮስ ሀጎስ ራሱ፣ ቴድሮስ አድሓኖም እሳቸው ራሱ ኢንፍሉወንስ ማድረግ ይችላሉ። ህወሓት ግፊት ቢያደርግላቸው የትግራይ ብሔር ተወላጅ ናቸው። በብዛት እየተሰቃዩ ያሏቸው የትግራይ ተወላጆች ናቸው። የሆነ ነገር ማድረግ ይችላሉ። ግን ፍላጎት የለም። ፍላጎት ከሌለ ደግሞ ምንም መስራት አይቻልም። እስኪ ከትግራይ ያላችሁ አክቲቪስቶች ስለዚህ ጉዳይ የጻፈ ማን ነው? አንድ ቀን፣ አንድ ቀንም የጻፈ የለም። አንድ ቀን። ሌላ ግን ትጽፋላችሁ የተደረገና ያልተደረገ። እውነት ህወሓት ስለ ኦሮሞ ነው የሚያሳስባት ከትግራይ በላይ? እኔ አልዋሽም። መጀመሪያ የሚያሳስበኝ እኔ ትግራይ ነው። ለምን? ብሔሬ ነው፣ ክልሌ ነው። ከዚያ ነው ወደ ሌላ የሚካሄደው። የራስን ሳትወድ የጎረቤት መውደድ አትችልም። ውሸት ነው ይሄ። የ fake nationalism ነው፣ የውሸት ብሔርተኝነት ነው። ያገባናል፣ ትክክል፣ ያሳስባል። ግን በሳውዲ አረቢያ በ58 ዲግሪ ሴልሺየስ ቀን በቀን ሁለት ሶስት የሚሞቱ ስደተኞች እያሉ ያልተደረገ ኦሮሞ ተጨፈጨፈ፣ ኦሮሚያ ቀይ ሽብር አለ ብሎ መግለጫ ማውጣት ግን የፖለቲካ ዝቅጠት ነው፣ ውሸት ነው፣ ሌብነት ነው፣ ቅጥፈት ነው። እስኪ ለመሆኑ እነዚህ ስደተኞች እነማን ናቸው? ለምንድን ነው የሚሰደዱት? ከቤዛቸው እስክንጀምር የተጋሩ የስደት ታሪክስ ምን ይመስላል? እንግዲህ ስደት ሁለት አይነት ስደት ነው ያለው በዓለም ደረጃ፣ internal immigration እና international immigration የሚባል አለ። ከሀገር ውስጥ ከአንዱ ክፍል ወደ አንዱ ክፍል የሚደረግ ስደትና ደንበርን በማቋረጥ የሚደረግ illegal የሆነ ስደት ነው። በተለያዩ የዓለም ሀገራት ስደት አለ፣ ያለ ነው። በተለያዩ ጊዜያትም በኢትዮጵያ ታሪክ ብንሄድም ብዙ ስደቶች ነበሩ። በድርቅ ሰዎች በድርቅ፣ በጦርነት፣ ስራ ፍለጋ፣ በተለያዩ ምክንያቶች ሰዎች ይሰደዳሉ። በታሪካችንም እናውቃለን። 77 ዓመተ ምህረት ለምሳሌ በድርቅ ጊዜ የትግራይ ህዝብ ተሰደዋል። ብዙ አልቀዋል። የተፈጥሮ ጉዳይ ነው። እንዳሁኑ በኢትዮጵያ ታሪክ እንዳሁኑ የመሰለ ስደት ግን በትግራይ ታይቶ አያውቅም። እንዳሁኑ ህወሓት በ30 ዓመት ትግራይን ማስተዳደርና መግዛት ከጀመረች ትግራዋይ በታሪኩ እንዳሁን ተሰዶ አያውቅም። እንዳሁን ተሰዶ አያውቅም። ለምንድን ነው ሰዎች የሚሰደዱት? ብዙ አይነት ስደት ነው ያለው። አብዛኛው ግን ወጣቶችና የስራ እድል ባለማግኘታቸው ነው የሚሰደዱት። የስራ እድል ባለመኖሩ ነው። የፖለቲካ ስደት አለ አሉ። በፖለቲካ ምክንያት የሚሰደዱ ሰዎች አሉ። የተወናበደ አለ፣ አዲስ ዓለም አለ፣ ገንዘብ አገኛለሁ የተሻለ ህይወት ብሎ የሚታለል አለ። ወደ average ስንወስደው ግን 90% ስደተኛ ወጣትና አምራቹ ኃይል ነው። በሚኖርበት አካባቢ የስራ እድል ስላልተፈጠረለት ነው። መልካም አስተዳደር ስለሌለ ነው። ፍትሃዊ የሆነ የሀብት ክፍፍል ስለሌለ ነው የሚሰደደው ወጣቶቻችን። ያ ስራ እድል የሚባለው በወረቀት ብቻ ስለሆነ ነው። በቲቪ የለም፣ I mean በተግባር የለም። ስለዚህ እነዚህ ወጣቶች 90% ያክሉ የአባትና እናታቸው ዕዳ ለመክፈል፣ specially ትግራይ ውስጥ ማረት የሚባል አለ። እዚህ ስለምትዋሹ ነው እንጂ በደንብ ነው የምታውቁት። ማረት የሚባል ዕዳ የሌለው ትግራዋይ ገበሬ የለም። በ6% ተበድሮ 18% ወለድ ለመክፈል ነው። የዚህ ሁሉ ወጣት ባህር አቋርጦ ጂዛንና ሳዑዲ አረቢያ፣ የመን እየተሰቃየ ያለው። ስለዚህ መነሻው ለስደቱ ህወሓት ነች። ገበሬው እንዳያርስ ለም መሬቱ በኢንቨስትመንት ሰበብ ቤት ለመስራት በእንቁላል ዋጋ ወሰደችው። Specially እንደርታ፣ ራያ፣ ወጅራት አርሶ እንዳይበላ የእርሻ መሬቱን ተጣበበ። በተሰጠው ካሳ የተወለደው ቢዝነስ እንዳይጀምር ብሩ ትንሽ ነው። ያው የእንደርታ መሬት በ2 ብር ከ50 ሳንቲም ለካሬ ነው የተወሰደው። ዝም እንዳይል ረሃብ አለ። የስራ እድል አልተፈጠረም። ስራ እድል የሚፈጠርላቸው ሰዎች ካድሬዎች ናቸው፣ ከህወሓት ጋር የሚዋሹ ናቸው። ስለዚህ ወጣቱ ያለው አማራጭ አንድና አንድ ብቻ ነው። እግሩን ወደ መራበት መሰደድ። ተሰደዋልም። ሺዎች በረሃ ቀርተዋል። የየመን በረሃ፣ የጅቡቲ በረሃ በልቷቸዋል ሺዎችን። እዚህ ላይ ግን የሚያዝን የለም። እንደውም የሚያሳዝናችሁ ነገር የወረዳ አጽቢ የወጣቶች ኃላፊ ባለፈው ወጣት እኮ የሚሰደደው ጠግቦ ነው አለ። የንቀታቸው ንቀት! የአጽቢ ወጣትስ ጠግቦ ስራ እድል ተፈጥሮለስ በቃ ወደ ሳዑዲ ነው የሚሻለኝ ብሎ መጥቶ፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ግፍ አለው። ኧረ ተው። እናንተ ጠግባችሁ ሊሆን ይችላል። እናንተ ደልቷችሁ ሊሆን ይችላል። መሬት በእጃችሁ፣ በጀት በእጃችሁ፣ ሁሉ ነገር በእጃችሁ ነው፣ የተመቻቸላችሁ ነው። ልጆቻችሁ እናንተ በቦሌ ነው አውሮፓና አሜሪካ የምትልኩት። ደሃው የትግራይ ህዝብ፣ ምስኪኑ የደሃ ልጅ ግን ሀገር ውስጥ ትግራይ ውስጥ እንዳይኖር የስራ እድል አልፈጠራችሁ። በዛ በላይ ደግሞ እየጨቀጨቃችሁ ና ተሰብሰብ፣ ጨጉረ ለወጥነ፣ መታወቂያ አምጣ፣ እንደዚህ አድርግ፣ እንደዚህ አድርግ። እድሜ ልካችሁ ስብሰባና ጭቅጭቅ ነው የእናንተ። የትግራይ ህዝብ ከእናንተ ያተረፈው ነገር የለም። ይኸው እውነት ነው። ስለዚህ በእነዚህ ምክንያቶች ናቸው ወጣቶቻችን የተሰደዱ፣ ደልቷቸው አይደለም። ብር ይገኛል ብሎ የተታለለ ትንሽ ነው፣ ያውቃል። መሬቱ ስለተቀማ ነው። እንደርታ፣ ወጀራት፣ ራያ፣ ራያ እንሂድ እስኪ። በራያ የነበረ ለም መሬት በሙሉ በኢንቨስትመንት ስም ያ አድዋ ልቁጠርላችሁ። እነ ደስታ ሆቴል ባለቤት ጎልጎል ራያ የገበሬዎችን የያዝከው እርሻ ታውቀዋለህ። ስንት ሄክታር መሬት በአመት ሶስት ጊዜ የሚመረትበት ለም መሬት የገበሬ ልጆች እንዳያርሱ፣ እዛ ላይ ተጠቃሚ እንዳይሆኑ ኢንቨስትመንት ብላችሁ ለገበሬው 40 ሺህ እና 50 ሺህ ብር ሰጣችሁ። ይኸው ልጆቻቸውን እዚህ አሉ፣ እየተሰቃያሉ። ይህ እውነታ ነው፣ ተቀበሉት። በቶ፣ ሓደ አልጋ፣ ኩኩፍቶ፣ ማይጨው፣ አላማጣ በብዛት ያለው መሬት እናንተ የዘረፋችሁት፣ የወሰዳችሁት። እውነት ልብ ቢኖራችሁ፣ እውነት ለወጣቱ ብታስቡ ኑሮ በማህበር አደራጅታችሁ ሁለትና አንድ ትራክተር በብድር ሰጥታችሁ ታሰሩ ነበር። ይህን አድርጋችኋል? እስኪ በትግራይ ክልል ወጣቶችን ተደራጅተው መሬት ተሰጥቷቸው፣ ትራክተር ተሰጥቷቸው፣ የብድር እድል ተመቻችቶላቸው ያመረቱ ወጣቶች አሉ? አሉ ወይ? የለም፣ የለም። ታዲያ እናንተ ምን ነው የምታደርጉት? ለም መሬት ታያላችሁ፣ ሰፊ መሬት ታያላችሁ። ኢንቨስትመንት ብላችሁ ለካድሬ ካድሬ ትጠራላችሁ። ለም መሬቱን ነጥቃችሁ የገበሬው ልጅ እየተበተነ ይሄዳል። ተበትነዋልም። ፖሊሳችሁ ራሱ ወጣት እንዳይኖር ነው የምትፈልጉት። እንዲሄድላችሁ፣ ሂድልኝ፣ ውጣልኝ። ይህ አይደል? እስኪ ይሄ እውነት አይደለም ወይ? እስኪ ራያ ሄዳችሁ ቼክ አድርጉ። እስኪ እንደርታ ሄዳችሁ ቼክ አድርጉ። ገበሬዎች ከሆነ የሚያርሱት መሬት የለም፣ ተነጥቀዋል። በገዛ መሬታቸው፣ በገዛ የእናትና አባታቸው መሬት ከሌላ አካባቢ መጥተው ከአድዋ የነ ስብሐት ቤተሰብ ከዛ ኢንቨስትመንት ይባላል። ከሚገርማችሁ ኢንቨስትመንት ይባል እንጂ የሚያመርቱት ጤፍና ማሽላ ነው። ገበሬውን የሚያመርተው ነው የሚያመርቱት። አንድ ታሪክ ልንገራችሁ። በወረዳ መኾኒ፣ ራያ ዓዘቦ መኾኒ፣ ስምንት ገበሬዎች በኢንቨስትመንት መሬት ከገበሬዎች፣ ስምንት ኢንቨስተሮች ከገበሬው ኢንቨስት እናደርጋለን ብለው ጉድጓድ ቆፍረው ብዙ ሺህ ሄክታር መሬት ይወስዳሉ መኾኒ። ከዛ በኋላ ለገበሬዎች ምን ይባላሉ? በቃ መሬት ልቀቁ እናንተ። እነዚህ ገበያ ተኮር የሆኑ በመስኖ ሊያለሙ ነው። እነ ፓፓዬ፣ ዘይቱን፣ ብርቱካን፣ ቡና። እና ይቅርታ ስልክ ተደውሎ ነው። ከዛ በኋላ እነዚህ ገበሬዎች መሬታቸው ይነጠቃል። ለባለ ሀብቶቹ ገበያ ተኮር የሆነ ምርት ሊያመርቱ ነው ተብሎ መሬታቸው ይሰጣል። ለገበሬዎቹ 20 ሺህ እና 30 ሺህ ብር ይሰጣቸዋል። ከዛ በኋላ እነዛ ባለ ሀብቶች ተብለው መሬት የወሰዱ ልክ ገበሬዎችን ያመርቱት እንደነበረ ጤፍና ማሽላ ነው የሚዘሩት። እንደዚህ ብለው 11 ዓመት ቆዩ። ጤፍና ማሽላ እያመረቱ በራያ አዘቦ መሆኒ ነው የምላችሁ። ሂዳችሁ ማረጋገጥ ትችላላችሁ። ከዛ በኋላ በዚህ 2 ዓመት ነው የወረዳው ምክር ቤት ይሰበሰብና እነዚህ ሰዎች በውላቸው መሰረት አላመረቱም። መጀመሪያ መሬት ሲወስዱ ገበያ ተኮር የሆነ ምርት ልናመርት ነው ብለው ነው የወሰዱት። እስካሁን ግን ማሽላና ጤፍ ነው እያመረቱ ያሉ። ስለዚህ መሬታቸው ይቀማና ወደ ገበሬዎቹ፣ ካልሆነ ደግሞ ወደ ስራ አጥ ወጣቶች መሰጠት አለበት ብሎ ወረዳ ምክር ቤት ይወስናል። ወረዳ ምክር ቤት መሬታቸው እንዲነጠቅ ወሰነ። ሂዳችሁ መሆኒ ማረጋገጥ ትችላላችሁ። እነዛ ኢንቨስተሮች የህወሓት ካድሬዎች ናቸው። በእጅ አዙር ለህወሓት የሚደጉሙ፣ ከህወሓት ባለስልጣን ከነጌታቸው ረዳ ከነ ረዳእ ሓለፎም መቀለ ፕላኔት ሆቴል ዊስኪ የሚጠጡ የሚጨፍሩ ናቸው። እንተያያለን። ክልል ሂደን ምን እንደምናደርግ አያችሁ። የህወሓት ጉድ። ክልል ሄዱና ተው ተው ኢንቨስተር እንዳትነኩ ተባለ። ኢንቨስተር እንዳትነኩ እንዳታጣሉን ተባለ። እስካሁን ማሽላና ጤፍ እያረሱ ነው። ይህ ነው የህወሓት ጉድ። ይህ ነው የህወሓት ኢንቨስትመንት። ከዛ በኋላ ምን ይባላል? ፌዴራሊዝም ይላል። ይሄ ነው ፌዴራሊዝም። ትክክለኛ ፌዴራሊዝም ከሆነ የወረዳው ምክር ቤት ውሳኔ ማክበር ነበረበት። ክልል አያገባውም። የወረዳ መኾኒ፣ ራያ ዓዘቦ መኾኒ ውሳኔ መከበር ነበረበት። ሌላ ምርት፣ ገበያ ተኮር ምርት እናመርታለን ብለው ከገበሬው ለም መሬት ወስደው ጤፍና ማሽላ ያፍሳል። ገበሬው ግን መሬቱ ተነጥቆ ልጆችን ወደ ስደት ይሄዳሉ። ይህ እውነታ ነው። ዋጡት፣ ዋጡት። እናንተ ሌቦች፣ እናንተ ያልዘረፋችሁ የለም። መርፌም ትዘርፋላችሁ። መርፌም አትንቁም። መርፌ ከገበሬው ጋር ያላደረጋችሁት ወንጀል የለም። አንላቀቃትም። ይኸው ቃል በሰማይ ቃል በምድር፣ እናንተ ከእጃችን አታመልጡም። በምንም ተአምር አንለቃችሁም። ህዝባችን እንደዚህ ተጫውታችሁ፣ ወጣቶቻችን በየበረሃው እንዲቀር አድርጋችሁ እያታለላችሁን አትኖርም። ወጣታችን አሁን ይነሳል፣ ገብቶታል። አሁን የትግራይ ወጣት ከፈንቅል ጎን ሆኖ ይፈነቅላችኋል። ብልጽግና አንፈልግ፣ ምን አንፈልግ፣ ራሳችን ለእናንተ አናንስም። የዘረፋችሁት መሬት፣ የሰራችሁት ፎቅ ነጥቀን ለድሃው፣ ለገበሬው፣ ለተሰደደው እንሰጣለን። በእርግጠኝነት፣ በእርግጠኝነት ነው የምነግራችሁ። የእናንተ ልጆች አሜሪካና አውሮፓ እየተማሩ እኛ እድሜ ልካችን እየሞትን እየተሰደድን የምንኖርበት አንዳች ምክንያት የለችም። ይህ ተረት ተረት ይሆናል። ከቅርብ ጊዜ በኋላ ይፈጸማል። ይኸው ቃሌ ነው። እናንተ እየበላችሁ እኛ አንራብም በምንም ተአምር። የተራበ ህዝብ መሪውን ይበላል ብሎ ነበር ፕሮፌሰር መራራ ጉዲና። ይኸው አሁን የትግራይ ህዝብ እየተራበ ነው። እናንተ እየበላችሁ ነው። ዝም ብለን አናያችሁም። አንተ ጥብስ እየበላህ እኔ ዳቦ አጥቼ አልኖርም። እንዳትኖር የትግራይ ወጣት ቅማ፣ ዝረፍ፣ ንብረትህ ነው፣ ንብረትህ ነው። የአባትና የእናትህ መሬት ነው። ከየት ያመጡት ነው? እነሱ በV8 እየሄዱ እኛ በእግራችን፣ እነሱ ሃይላንድ እየጠጡ እኛ የተፈጥሮ ውሃው አጥተን እንኑር። እነሱ ልጆቻቸው በርገርና ፒዛ አሜሪካ እያመረጡ ልጆቻችን በበረሃ ይለቁ። ይህ ፌር ነው? በጭራሽ አይሆንም። ይህ ታሪክ መሆን አለበት። ይህ ተረት ተረት መሆን አለበት። ስለዚህ የትግራይ ወጣት ከፈንቅል ጎን ቁም። ፈንቅል ሁሉ አማጭ ይጠቀማል። በየአካባቢ ያሉ በኢንቨስትመንት ሰበብ የተወሰዱ የእርሻ መሬቶች ያንተ ናቸው፣ ውሰደው። የትግራይ ህዝብ ማረት እንዳትከፍል፣ ዕዳ የሚባል የህወሓት እንዳትከፍል። አልከፍልም በል። ምን ሊያመጣልህ ነው? ይሰርህ፣ ሙት።
18% ከምትከፍል ሙት፣ ታሰር። አንተ ወጣት ነኝ ባይ የትግራይ ወጣትም ትናንት አባቶቻችን፣ ትናንት ወንድሞችህ ቦምቡ ረግጠዋል። አንተ ቦቅቧቅ አትሁን። ቦምቡ ለመርገጥ ተዘጋጅ፣ ለመሞት ተዘጋጅ። ከዚህ በላይ ሞት የለም። ከዚህ በላይ መከራ የለም። ከፈንቅል ጎን ሁን። መሞት ካለብህም ህወሓት ጋር በመግጠም ለመግደል ነው። እኔ ይኸው እሞታለሁ፣ ዝግጁ ነኝ፣ እመጣለሁ። በዚህ በፌስቡክ ፉከራ ብቻ እንዳይመስላችሁ። እንተያያለን፣ እንተያያለን። ነገ እመጣልሃለሁ። ልብ ያለው እሞታለሁ እኔ በክብር። እነሱ እየበሉ እኛ እየተራብን፣ እነሱ ደልቷቸው፣ እናቶቻችን ፊታቸው ምንድን ነው እንደሚመስለው? የትግራይ ገበሬ ፊቱ ምንድን ነው የሚመስለው? እዩት እስኪ። እነሱ እኮ ፀሐይ ያበራል ሲወጡ፣ ሲናገሩ እኮ እዚህ ጋር ቅባት አለ። የእነሱ ልጆች እኮ የግል ትምህርት ቤት ነው የሚማሩ። የእኛ ልጆች እኮ ከእባብ ጋር ነው የሚማሩት። ስለዚህ ምን እንዳይቀርህ ነው። ይህ ስደትም መነሻው እነሱ ናቸው። ስደት ነበረ ከጥንት፣ እናትና አባቶቻችን ነግረውናል፣ እናውቃለን። እንደ ህወሓት ዘመን ግን የተሰደደ የለም። በየበረሃው ስንት ወጣቶች፣ ስንት ቆንጆዎች፣ ስንት ተስፋ የነበራቸው የተማሩ፣ ኤሌክትሪካል ኢንጂነሪንግ ተመርቀው፣ ሲቪል ኢንጂነሪንግ ተመርቀው ወደ አረብ ሀገር ለመሄድ በረሃ ቀርተዋል። ምክንያቱ ስራ የለም። ኢንጂነር የሆነ ሰውዬ ስራ እንዳይገባ ስምንተኛና 10ኛ ክፍል ነው የኢንጂነር ቦታ የሚሰራው ትግራይ ላይ። አይታችኋል። ወይዘሮ አልማዝ ገብረ ጻድቅ የትግራይ ክልል ትራንስፖርትና ኮንስትራክሽን ቢሮ ኃላፊ ናቸው። የተመረቁት በሆርቲካልቸር ነው፣ በግብርና ነው። ግን የኮንስትራክሽን ቢሮ ኃላፊ ናቸው። አንተ ህወሓት ሁን ወይም አድዋ ተወለድ፣ የፈለግከው ቢሮ ትገባለህ። ስንት ኢንጂነሮች፣ ስንት ኮንስትራክሽን ባለሙያዎች ባሉባት ክልል በግብርና የተመረቀች ሴትዮ የኮንስትራክሽን ቢሮ ኃላፊ ነች። ይህ ነው እኛ የቸገረን። ይህ ነው የትግራይ ጉድ፣ ተወርቶም አያልቅም። አያሳዝኑም? ዛሬ ጂዛን ላይ ምህለላ ሲያደርጉ የነበሩ፣ አምላካችን ርዳን ሲሉ የነበሩ፣ ስለነዚህ እንኳ ድምፅ መሆን ያልቻላችሁ፣ እስኪ ከነዛ አሁን ዛሬ ማረን ከሚሉ ከነበሩ የወረዳ አስተዳዳሪ ልጆች አሉ፣ የማዕከላዊ ኮሚቴ ልጆች አሉ። ንገረኝ እስኪ ደብረጽዮን፣ ያንተ ልጆች አሉ እዛ? የስብሐት ነጋ ቤተሰቦች አሉ? የወረዳ የዞን አስተዳዳሪዎች አሉ የእነሱ ልጆች? ይህ ስለተናገርን ነው እኛ ውሸታሞች? ይህ ስለተናገርን ነው እኛ የደርግ ልጆች? ይህ ስለተናገርን ነው ሻዕብያ? ንገረኝ። እዛ ራቆታቸው ወጥተው ምህለላ ከሚያደርጉ ከሚለምኑ ከነበሩ የህወሓት ባለስልጣን ልጆች አሉ ወይ? የሉም። ረሃብ አያውቁትም። እንዲያውም እነሱ ረሃብ ምንድን ነው ነው የሚሉት። ስደት ምንድን ነው ነው የሚሉት። ውሃ ጥማት ምንድን ነው ነው የሚሉት። አያውቁትም። ለእነዚህ እንኳ ድምፅ አትሆንም። ደልቷቸው ነው የተሰደዱት ጠግበው። በቃ ትግራይ ላይ ሁሉም ነገር አለ እንደምትሉት እናንተ በቃ ዶላር ለማፈስ ነው የተሰደዱት? አይደለም። ትግራይ ውስጥ ትክክለኛ የሚያስተዳድር መንግስት ስለሌለ፣ ትግራይ ውስጥ በጀቱ በትክክል ስለማይሰራበት፣ ትግራይ ውስጥ ትክክለኛ የስራ እድል ስለማይፈጠር ነው የተሰደዱ። ያ ሁሉ ስንት ምሁር አለ እዛ ውስጥ። ስንት እናትና አባቶቻቸው ማረት ገብተው በሬ ሽጠው ያስመረቋቸው ልጆች አሉ። ዕዳ ሳይከፍሉ እዛ ያሉ። የእናንተ ጉድ ተወርቶ አያውቅም። ግን በእርግጠኝነት እነግራችኋለሁ፣ ዋጋ ትከፍላላችሁ። እናንተ የሰራችሁት ግፍ፣ የ45 ዓመቱ የትግራይ ህዝብ ግፍ፣ የ27 ዓመቱ የኢትዮጵያ ህዝብ ግፍ ዋጋ ትከፍላላችሁ። እውነት እላችኋለሁ፣ ማረሚያ ቤት ማሳከኪያ አጥታችሁ ነው የምትሞቱ። በቁማችሁ በቁማችሁ እየተሰቃያችሁ ነው የምትሞቱት። የዚህ ሁሉ ድሃ ግፍ፣ የዚህ ሁሉ ድሃ እንባ መጨረሻ ላይ እናንተን አያርገኝ። መጨረሻ ላይ እውነት ነው የምላችሁ። ቢያንስ ቢያንስ ሌላ ተውት፣ ድምፅ አትሆኑላቸው? ስለ እነዚህ አታወሩ? እነዚህ በሚሰቃዩባት ክልል 300 ሚሊዮን ለፌዴራል ኃይል የምትሰጡ ሰዎች እኮ ናቸው። 300 ሚሊዮን ዶላር ልዩነታችሁ አጥብባችሁ ከፌዴራል መንግስት ጋር በጠረጴዛ ዙሪያ ስለዚህ ጉዳይ አትመካከሩም? በጣም ያሳዝናል። ስለዚህ ውድ ኢትዮጵያውያን ድምፅ እንሁንላቸው። ኤርትራውያን ወንድሞች ሁላችን ለሚመለከተው አካል የትግራይ መንግስት አውቆ የተኛ ሲቀሰቅሱት አይሰማም እንደሚባለው አውቆ ተኝተዋል። ኬዙ ያውቀዋል። ስለዚህ አንድ ቀንም አውርቶ አያውቅም። አሁን ግን ሁላችን ድምፅ እንሁንላቸው። በተቻለን አቅም እንጻፍላቸው። የዓለም መንግስታት፣ የሳውዲ መንግስት እንዲደርስላቸው ድምፅ እንሁንላቸው። እነዚህ ምስኪኖች። የፌዴራል መንግስትም እኛ ጥያቄ ጠይቀናል። እንደ ፈንቅል እኔ በግሌ ከትግራይ ብልጽግና ኃላፊ አቶ ነቢዩ ስሁል ሚካኤል በስልክ አውርቻለሁ። ጥሩ ምላሽ ነው የሰጡኝ። የፌዴራል መንግስት እየተከታተለው እንደሆነ በኮሮና ምክንያት ካልሆነ እንጂ ቶሎ አንስተን እንወስዳለን የሚል ቃል ገብተውልኛል። ይኸው ያልሆነ ነገር አላወራም እኔ። ስለ እነዚህ ሰዎች ምንድን ነው፣ እንዴት ነው መፍትሄው ተባብለን በአቅማችን ያህል ተመካክረናል። የፌዴራል መንግስት በቅርቡ እርምጃ እንደሚወስድና እየተነጋገረን እንዳለ ስራዬ ብሎ ይዞት እንዳለ ቃል ገብተውልኛል። በዚህ አጋጣሚ እኔን ለአንድ ተራ ሰው እንዲህ አይነት ምላሽ በመስጠታቸው የብልጽግና ትግራይ ኃላፊ አቶ ነብዩ ስሁል ሚካኤል በትግራይ ወጣቶች ስም በፈንቅል ላመሰግናቸው እወዳለሁ። በጣም ምስግና ይገባቸዋል። ግን ደግሞ በቃል ብቻ ሳይሆን እንዲሰሩበት፣ ወደ ተግባር እንዲገቡ ሁላችን ጫና እንፍጠር። ሁላችን። የተከበሩ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም በስልጣን ዘመንዎ ስንት ምስኪኖች፣ ስንት ድሆች በሄዱበት ሀገር እየለቀሙ እንዳስገቡ ሁላችን አይተናል። ይህ ፖለቲካ አይደለም። የህወሓት መሪዎች አንድ ፕሌን ብቻቸው ነው የሚሄዱበት። ሰውም አይጠጋም፣ ነውር ነው። ከውሸታም ጋዜጠኛና ከጠባቂ በስተቀር ሌላ ሲሳፈር ከመለስ ዜናዊ አይቼ አላቅም እኔ። አይቼ አላቅም እኔ። ያው አንድ ሙሉ ፕሌን ብቻውን ነው የሚሄደው። የካሜራማን፣ ዘጋቢ፣ ጋርድ። የተከበሩ ዶክተር አብይ አህመድ ግን በስልጣን ዘመንዎ ጥሩ ነገር አሳይተውናል። ሁላችን አይተናል። ቤሩት ሲሄዱ ሰብስበው፣ ሊቢያ ሲሄዱ ሰብስበው፣ ሳውዲ ሲሄዱ ሰብስበው እያመጡ እንደነበረ ሁሉ አሁን ግን ዘግይተዋል። እውነት ለመናገር እኔ ብደግፍዎትም ተስፋ ቢኖረኝም በስህተትዎ በድክመትዎ ግን መናገር አለብኝ። ለምትወደው ሰው ድክመቱ መናገር ነው ጠንካራ የሚያደርገው። ልክ እንደ ህወሓት ካድሬዎች ሸፋፍነህ ማለፍ የለምና የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በፈንቅል ስም እነዚህ ምስኪን ልጆችዎ በስቃይ በመከራ ነው ያሉት። እናትና አባታቸው እያለቀሱ ነው ያሉት። ተጨንቀው ነው ያሉት። ይህ ጭንቅ ደግሞ የእርስዎም ጭንቅ ስለሆነ በአጭር ጊዜ ከሚመለከታቸው አካላት ተነጋግረው እርስዎ ጋር መፍትሄ አይጠፋምና በትግራይ ህዝብ ስም፣ በኢትዮጵያ ህዝብ ስም፣ በፈንቅል ስም እባክዎት፣ እባክዎት ከፍ ብዬ እለምንዎታለሁ። ስለዚህ እነዚህ ምስኪኖች በአጭር ጊዜ ከሚመለከተው አካል ተነጋግረው ወደ ሀገራቸው፣ ወደ እናት ሀገራቸው የሚመለሱበት መንገድ እንዲዘጋጅ እና ተግባራዊ እንዲሆን ጥሪዬን አቀርባለሁ። በመላው ዓለም የምትገኙ ታዋቂ ሰዎች፣ አክቲቪስቶች፣ የሚዲያ ሰዎች፣ ጋዜጠኞች፣ ባለሀብቶች፣ ይህ ጉዳይ የሁላችን ጉዳይ ነው። እነዚህ ልጆች ኢትዮጵያውያን ናቸው። አሁን በመከራ በስቃይ ነው ያሉት። ስለዚህ ለሚመለከተው አካል ጫና መፍጠር አለብን። ጫና መፍጠር አለባችሁ። ለምሳሌ ትናንት በስዊድን ሰላማዊ ሰልፍ ወጥተዋል። በሳውዲ ኤምባሲ ላይ በመገኘት ብዙ ኢትዮጵያውያን የኢትዮጵያ ባንዲራ በመያዝ የመን፣ ጂዛን፣ ሳውዲ አረቢያ ውስጥ ያሉ እስረኞች ወደ ሀገራቸው እንዲመልሱ የሳውዲ አረብ ትብብር እንዲያደርግ፣ የሳውዲ አረብ መንግስት ትብብር እንዲያደርግ ድምፅ አሰምተዋል። አሁንም በአሜሪካ፣ በአውሮፓ በመካከለኛው ምስራቅ፣ በአውስትራሊያ፣ በዓለም ዙሪያ ያላችሁ ውድ ኢትዮጵያውያን የእነዚህ ልጆች የሁላችን ችግር ስለሆነ ለመንግስታትን ጫና ለመፍጠር በዚህ አጋጣሚ ድምጻችን እንድናሰማ ጥሪዬን አቀርባለሁ። በመቀጠል ውድ ኤርትራውያን ወንድሞቻችን፣ በዓለም ላይ ያላችሁ ኤርትራውያን ወንድሞቻችን፣ ይህ ከህወሓት ጋር መበሻሸቅ ተውት። ጊዜው ያለፈበት ነው። ለጊዜው የማይመጥን ነው። ስፔሻሊ አንዳንድ ኤርትራውያን አላችሁ። ስፔሻሊ አንድ የማይጥመኝ ኤርትራዊ አለ። ዛሬ በዚህ አጋጣሚ ልናገር ነው። ይህ መበሻሸቅ ትግራዋይ እንደዚህ ተሰደደ ምናምን ተውት። ሁሉም ይሰደዳል። ኤርትራውያንም ትሰደዳላችሁ። አፍሪካ ይሰደዳል። እውነት እውነት እንነጋገር ከሆነ ስለዚህ የተጋሩ መሰደድ የእነሱ ችግር የእኛ ችግር ነው ብላችሁ በቅንነት ሰዎች ናችሁ። ለህወሓት ለትግራዋይ ለማብሸቅ ሳይሆን በሰውነት ተቀብላችሁ ድምፅ ሁኑላቸው፣ ድምፅ ሁኑላቸው። ስፔሻሊ በዚህ አጋጣሚ ማዕበል የምትባል አንድ ልጅ አለ። እውነት የሰለጠነ ፖለቲካ ሂድ፣ መደገፍ መብትህ ነው። ማንም ይደግፋል። ዝም ብለህ በተጋሩ ስብዕና ህወሓት አገኛለሁ እያልክ ግን ተጋሩ መንካት ትክክል አይደለም። በአንተ አይነት አካሄድ ህወሓትን እድሜዋን እንዲረዝም ነው የምታደርገው። I follow you፣ እከተልሃለሁ። ግን የአንተ አካሄድ ለዚህ ዘመን የማይመጥን ፖለቲካ፣ በቃ የማይመጥን አይነት ፖለቲካ። ዝም ብለህ ተጋሩ መሳደብ ነውር ነው። እኔ ኤርትራዊ አልሳደብም። ኤርትራዊ የተከበረ ማንነት ነው፣ አከብራለሁ። I respect the people፣ ህዝቡን አከብራለሁ። አንተም ትግራይ ህዝብን አትንካ። በቃ ትግራይ ህዝብ ራሱን የቻለ ህዝብ ነው። በዳይ ህዝብ የለም። ስርዓት ነው የሚበድለው። ህወሓት እንደፈለግ አቅም ካለህ ታንክ ይዘህም ግባ። ለህወሓት ነው የምልህ። ካልሆነ ግን ሁሌ እመለከትሃለሁ። በቃ ለዚህ ዘመን የማይመጥን ፖለቲካ አንብብም ከመናገር በፊት፣ ዝም ብለህ ሙዚቃ እያወጣህ ከማደንቆር በፊት እስኪ read it, how politics is going on፣ ፖለቲካ እንዴት ይሄዳል ብለህ አገናዝብ። አሁን አሉ በጣም ምርጥ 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 ፖለቲከኞች አሉ የማውቃቸው ኤርትራውያን፣ ህዝብና ፓርቲ የሚለዩ። ህዝብና ፓርቲ ካለየን ግን ተመልሰን ወደዛው ነን። ተመልሰን ወደዛ ነው። ህወሓትና የትግራይ ህዝብ ካለየ ከእኔ ጋር ትጣላለህ። እኔ ችግሬ ከህወሓት እንጂ ከትግራይ ህዝብ አይደለም። እኔ ችግሬ ከአድዋው ጎጠኛ እንጂ ከትግራይ ህዝብ አይደለም። ትግራይ ህዝብን ማንም እንዲነካ አልፈቅድለትም። ከነካ ደግሞ እንገናኛለን፣ አብረን አለን። ስለዚህ ፕሊዝ ፕሊዝ ይህ ጉዳይ በቅንነት ተመልከቱት። ህወሓትን ለማብሸቅ የትግራይ ህዝብ ለመስደብ ሳይሆን እውነት እነዚህ ወንድሞቻችን ናቸው፣ መከራ ደርሷቸዋልና ድምፅ እንሁንላቸው ብላችሁ ተነሱ። አመሰግናለሁ። አይዛችሁ ወንድሞቻችን፣ በስቃይ ላይ በእስር ቤት ላይ ያላችሁ ለሁሉም ቻይ የሆነ እግዚአብሔር ያግዛችኋል። ጸሎታችሁን አድርጉ። ተስፋ አትቁረጡ። ከሁሉም በላይ ደግሞ መፍትሄ የሚገኘው ከእግዚአብሔር ነው። እግዚአብሔር ይርዳችሁ። እኛ እስካለን ድረስ በምንችለው መጠን ድምፅ እንሆናለን፣ ከጎናችን ነን። መላ ኢትዮጵያውያን ኤርትራውያንም እንደማያሳፍራችሁ